ግን ነጋዴነት ምንድን ነው? እስቲ መገለጫዎቹን ምክንያቶቹን እናንሳ።
እኔ ነጋዴ ስላልሆንኩ ነው። ምን መሰለህ፣ ንግድ በሁለት ይከፈላል። አንደኛው ንግድ ለአንተና ለቤተሰብህ ብቻ ማካበት እና ከህዝቡ መመዝበር እና ይሄ ነጋዴ የሚለውን ስያሜ የሚሰጠው ነው። ሁለተኛው ንግድ ደግሞ መፍትሄ ሰጪ። አሁን እኔ የኔ የንግድ አስተሳሰብ የማስበው ስነግድ መፍትሄ ልሰጥ ነው። ለምሳሌ ዘይት፣ የኛ ዘይት ፋብሪካ ሳይመረቅ 1 ሊትር ዘይት 160 ብር ነበር። በአጋጣሚ መስከረም ላይ ነው የጀመርነው የመጀመሪያውን ምርት ስናደርግ። እኔ 160 ብር ብሸጠው ምንም ችግር የለም። ዋናው አቅርቦት ነው እንጂ የሌለው ግዢው ላይ ሰው እየተበዘበዘ ነው፣ ህዝቡ እየተበዘበዘ ነው። እኔ ግን ከ160 ብር 90 ብር አስገባሁት። ስለዚህ የእኔን ትርፍ ትንሽ አደረግኩትና የህብረተሰቡን ጥቅም ትልቅ አደረግኩት። እኔ ይህንን ባደረግኩት ማግስት ሁሉም ሰው የት መጣ? 100 ብርና 90 ብር ላይ መጣ ሁሉም ነጋዴ። ይሄ ሆነ ማለት የኔ ኢምንት ሌትር ነው፣ ግን ኢትዮጵያ ላይ ምን ፈጠርክ ማለት ነው? አጠቃላይ ኢትዮጵያ ላይ ያለው የዘይት አስተሳሰብ ያን ያህል እንደማያተርፍ እንትን አደረግኩኝ፣ ነገርኳቸው። እና የኔ በቃ የኔ ንግድ አይደለም። ይኸውልህ ንግድ ማለት ተደምሮ ተቀንሶ እዚህ ምድር ላይ የምትኖረው 60 70 ዓመት ነው። ከዚህ ውጭ ያለው ኑሮ በአጠቃላይ ዘላለማዊ ህይወት ላይ ነው። እኔ 13 ዓመት ከ5 ወር እስር ቤት ነበርኩ። 8 ዓመት ደግሞ ጨለማ ቤት ነው የኖርኩት። 4 ዓመት ካቴና ታስሬያለሁ። 8 ዓመት ጨለማ ቤት እየሆንኩ የኔ አይምሮ ተቀይሯል። ለምንድን ነው? Nobody ነው፣ ምንም ነገር የለም። በቃ እዛ ውስጥ ያለው እግዚአብሔር እናንተ ብቻ ናቸው። ያ የምትወዳቸው ጓደኞችህ እንሞትላላን ያሉ ከቤተሰቦች ውጭ ሁሉም እንደ ጉም ተነዋል። እዛ ጋር ቁጭ ብለህ ሻይ መጠጫ ታጣለህ። እዛ ጋር ቁጭ ብለህ አንድ ኮካል ይናፍቅሃል። ሁሉም ሰው ይጠፋል። ያን ጊዜ ያለ አጠገብህ እግዚአብሔር ነው። ስትሞትም ለካ ንብረትህም አያገለግልህም። ስለዚህ እኔ የተረዳሁት ነገር እኔ በማልፍበት ሰዓት እዚህ የሚቀር ነገር የሚጠነባ፣ የሚሸት፣ የሚከረፋ እንጂ ለእኔ ምንም አይደለም። ለእኔ ምንም አንድ ሰው ማዳን ነው። አንድ ሰው ማዳን ለእኔ ምንም ከተፈቀደልኝ ውጭ በ100 ብር ዕቃ አምጥቼ 300 ብር የምሸጥ ከሆነ ባላወቀ ህብረተሰብ ላይ እኔ ልበለጽግ እችላለሁ። አይምሮዬ ግን አይበለጽግም። እኔ ላተርፍ የምችለው 10 ብር። ከዚች ውጭ ያለው ነገር ግን ህዝብህን ጠቅመህ መሄድ አለብህ። ለህዝብ መሆን አለብህ። ገንዘብህን ለህዝብ መሆን አለብህ። ማካፈል አለብህ። መስጠት አለብህ። እድለኛ መሆን አለብህ። ገንዘብን ነጋዴ መሆን ይችላል፣ ግን እንደዛ ብለው አንዳንድ ጊዜ የሚሉህ እስኪ ከዛሬ 6 ዓመት በፊት አንድ ቴሌቶን ወይም የመንግስት መዋጮ ላይ ሂድና የመጀመሪያው ብር ምንድን ነው የሚለውን ወደኋላ ሄደህ አምጣ። እኔ ከእስር ቤት ተፈትቼ ስራ ጀምሬ ማዋጣት ከጀመርኩ በኋላ ግን 30 40 ሚሊዮን ምን ሆኑ? ጌጥ ሆኑ ማለት ነው። ትናንትና 100,000 ብር የማይከፍለው ነጋዴ ተስቦ 5 ሚሊዮን ላይ ገባ፣ 10 ሚሊዮን ላይ ገባ፣ 50 ሚሊዮን ላይ ገባ። ነገሩን አየህ፣ አዞርከው። ይቻል ነበር፣ ግን ተንገብግበናል። የት ልናደርሰው? የት ታደርሰዋለህ? ስለዚህ ያገኘኸውን ነገር ለወጣቱ፣ ያገኘኸውን ነገር ለአንተ በታች፣ ያገኘኸውን ነገር ለህዝብ ለሚጠቅም ነገር ላይ አውለው። ለአንተ መኖሪያ እንደነገርኩ አንድ እንጀራ እንኳን አትበላም። አሁን ጊዜ ሆነ ነው የምትሄደው። እና የእኔ እንትን አንደኛ ትርፉ ተመጣጣኝ መሆን አለበት። ሁለተኛ ያገኘኸው ገንዘብ ደግሞ ማካፈል መቻል አለበት። በቃ ማካፈል ነው። ለምን ይዘው አትሄድም? ስትሄድ የጋብቻ ቀለበት እንኳን ብትኖርህ እንደዚህ አድርገው ፈተው ቁጭ አድርገው ባዶህን አድርገው ነው የሚሄዱ። ሁሉም ነጋዴ እንዲያውቀው የምፈልገው ያካበተውን ነገር ሁሉ ሳይበላው በበሽታ ነው የሚሞተው። ከሞተ በኋላ ክፋቱ ግን ደግሞ ምን አድርገህልኛል? ለአንተ ጸጋ እና ሀብት ሰጠው፣ ምን አደረግከው? እግዚአብሔር መጥቶ በእጃችን ይሰጣል አይሰጥም? ለአንተ እኔን፣ ለእኔ አንተን፣ ለእሱ እሱን ነው አይደል ያደረግን? ይህን አድርገናል።
ብራብ አብልተኸኛል፣ ብታረዝ አልብሰኸኛል ወይ?
ብሞት ብራብ አብልተኸኛል ወይ? ብታስር ጠይቀኛል ወይ? እሱን አይደለም ያለው፣ በእሱ አምላክ የተፈጠረውን ሰው ነው። አየህ፣ ስለዚህ እኔ ደስ የሚለኝ አንድ ሰው አጠገቤ መጥቶ ወርቁ ተቸገርኩ ሲለኝ የምሰጠው ሳገኝ ነው። እግዚአብሔርን የምለምነው ጊዜ የምሰጠው ነገር እንዳያሳጣኝ ነው። By the way እንደ መስጠቴ የሌላቸው የድሃዎች መጨረሻ ነበር መሆን ያለብኝ። ግን መስጠት ጸጋ ስለሆነ ሁል ጊዜ ይሰፋል። ሁል ጊዜ ማን ነው በዚህ ደረጃ ፋብሪካ ኢትዮጵያ ውስጥ ያቋቋመ? ያውም ከእስር ቤት ወጥቶ። ይሄ የእግዚአብሔር ነው እንጂ እኔ መሰለህ? ይሄ የድሃው ጸሎት ነው እንጂ እኔ እኮ አይደለም። ስለዚህ እኔን እዚህ ቦታ ላይ ያደረሰኝ እግዚአብሔር ፈቅዷል። እግዚአብሔር የሚሰጥበት እጅ አግኝቷል። በሞኝነትም አይደለም የምሰጥ፣ በብልጥነት ነው። By the way መስጠት ሞኝነት አይደለም፣ ብልጥነት ነው። ለምን? ለዘላለማዊ ሕይወትህ ቤት እየገነባ ነው። እና ያን ይሄ ሁሉ ዓለም ትተው ስትሄድ እነ ፎቅ እነ መኪና ከአንተ ጋር አይሄዱም።
በዚሁ ካነሱት አይቀር ጠቅላይ ሚኒስትሩም እንግዲህ ወደዚህ በተለይ የዚህ WA የምግብ ዘይት ኮምፕሌክስ ምረቃ ስነስርዓት ላይ ከተናገሩት ውስጥ ጥቂቷ ሁላችንም ወቅቱ የሚጠይቀውን ጀግንነት ልንላበስ ይገባል የሚል በጣም አጽንኦት ሊሰጠው የሚገባ ይመስለኛል። በወቅቱ የዛሬ 7 ወር 8 ወር ይመስለኛል የልማት አርበኝነቱን መሰረት ያደረገ ነው። ግን ወቅቱ የሚጠይቀውን ጀግንነት ልንላበስ ይገባል የሚለው መልእክት በጣም ትርጉም ያለው ይመስለኛል። አሁን ደግሞ በሌላ አርበኝነት ዘመቻ ላይ ስመለከቱና እሳቸውም በአውደ ግንባር ተሳታፊ ሆኗል። ይህን ለእርሱ የነገሩት አካል እርሱም በተመሳሳይና ከእሳቸውም ወደ ግንባር መዝመት ጋር አያይዘው እዚችም ላይ ትንሽ ነገር።
አዎ፣ ምን መሰለህ፣ የደብሌ ምርቃት ጊዜ ወቅቱ ያን የሚጠይቀው ኢኮኖሚውን ማሳደግ እና ሁሉም የሚጨፍርብን ድሃ በመሆናችን ስለሆነ እኛ ደግሞ ሀብት እጃችን ላይ ነው፣ አይናችን ነው ማየት ያልቻለው። 1 ሊትር ዘይት ስንት ብር ይመስላል? አሁን የሰሊጥ ዘይት 1 ሊትር ዓለም ገበያ ላይ ጉግል ብታደርግ ከ24 ዶላር እስከ 50 እስከ 30 ዶላር ይሄዳል። 1 ሊትር የሰሊጥ ዘይት። 1 ሊትር ነዳጅስ 24 ብር ነው። 24 ዶላር እና 24 ብር አየኸው? 24 ዶላር እና 50 ብር አየኸው? ስለዚህ ዓለምን በብዙ ሺህ percent እኛ እንበልጣለን። ለምን? የሚበላ organic ነገር ማቅረብ ስለምንችል። ስለዚህ እኛ የተሰጠንን መክሊት መግለጥ አልቻልንም። እኛ ግብርና ነው አየራችን የሚለው፣ መሬታችን የሚለው፣ አካባቢያችን የሚለው ግብርና ላይ ማዕከል ያደረገ ነገርን መስራት ነው። ስለዚህ ግብርናውን አጠንክረን አዘምነን ለዓለም ማቅረብ ስንችል ዶላርን በቀላሉ make ማድረግ ይቻላል። የዶላር እጥረት አይደል የውጭ ንግድ ሂሳባችንን የሚያዛባብን። ስለዚህ እዛ ላይ መተን ደግሞ ራሳችንን ስንችል ወቅቱ የጠየቀው ዘይት እጥረት ለመፍታት ያ ነበረ። ስለዚህ የኢትዮጵያ የንግድ አካሄድ እኮ ራሱ ይገርምሃል። ለዘይት ፋብሪካ መትከያ ብትጠይቅ ብር ላታገኝ ትችላለህ። ለዘይት ማምጫ ግን ብዙ ታገኛለህ። ኢንዶኔዥያ እና ማሌዥያ የዘይት ፖለቲካን አጡዘው ከዚህ ማዕቀፍ ውስጥ እንዳይወጡ ቀይ ግዛት ውስጥ ገብታለች ከምትባለው ሀገር አንዷ ኢትዮጵያ ናት። እና ያው በከፍተኛ ሁኔታ ፓልምን በማሰራጨት ነገር ላይ እንገኛለን። ያው ታችኛውን ህብረተሰብ ለመጥቀም መንግስት ከፍተኛ ድጎማም እያደረገ ማለት ነው። እና ዘይት ለሚገዙ ሳይሆን ዘይት ለሚከፍቱ ሰዎች ብዙ እርዳታ ማድረግ ቢቻል፣ ማገዝ ቢቻል፣ ኢኮኖሚውን ማንሳት ቢቻል፣ ስለዚህ እሱ ላይ የፖሊሲ ለውጥ ይመጣል ብዬ እጠብቃለሁ። I hope እየተጀመረም ነው ያለው። ጠቅላይ ሚኒስትራችን እንግዲህ ያን ያሉት ይህንን ነው እና ወቅቱ በሚፈልገው ሲሉ ወቅቱ ደግሞ ተገልብጦ ምን መጣ? የነጻነት ጉዳይ መጣ። እዛም ላይ መገኘት መቻል አለብህ ማለት ነው። ያው ጠቅላይ ሚኒስትራችን እኛ እድለኛ ነን። By the way አንዳንድ መንግስቶች አይተህ ከሆነ መገለጫ አላቸው። የሰሜን ኮሪያውን ስታይ መገለጫ አለው። እኛ ሀገር በደርግ ጊዜ ስታይ መገለጫ አለው። በኃይለ ሥላሴ ጊዜ ብታይ መገለጫ አለው። በህወሀት ጊዜ ስታይ መገለጫ አለው አይደል መንግስቱ። አሁን መገለጫ በራሱ ሊያኮራ ይገባል። ህወሀት ብለህ ስትል የሚያስር፣ የሚገል፣ የሚያጭበረብር፣ ብሔርተኛ የሆነ ምናምን ምናምን ነው መገለጫው። ደርግ ብለህ ስትይ ደግሞ እርምጃ የሚወስድ ምናምን ትልና ምናምን ታደርጋለህ። ኃይለ ሥላሴም ስትል ይሄ ንጉሣዊ ቀና ምናምን ትላለህ። እዚህ ስትመጣ ግን መንግስት ብትል የሚፈራ የለም አይደል? አሁን መንግስት ብትል የሚፈራ የለም። ቤተ መንግስት ራሱ ሰው walk እያደረገ ነው የሚሄድ። እና ጠቅላይ ሚኒስትራችን ይሄ የተጋነነውን አስተሳሰብ በቃ መንግስትም ይሁን ጠቅላይ ሚኒስትርም ይሁን ባለሀብትም ይሁን ምንም ይሁን ሰው ነው፣ ቅድሚያ እታች ላለው ነው ቅድሚያ መስጠት የሚለው ስታይ በቃ አረመናዊ ነገር መንግስታችን ላይ አታይም። ይሄ ተስፋ ይሰጣል። አየህ ወደፊት ስትሄድ፣ በአንድ በኩል ግን ይጎዳዋል ደግሞ። ያው ከሰሃራ በታች ያሉ ሀገሮች ብዙ ጊዜ የዲሞክራሲውን ለመለማመድ ከፍተኛ ችግር ነው ያለው እና አሜሪካንም 400 500 ዓመት ዘምትማት ነው እንግዲህ ያ ሁሉ ዲሞክራሲ ተብሎ የሚገመተው። እና እኛ ሀገርም የልቅቅ ያለ በጣም ዲሞክራሲ ለብዙ ህብረተሰብ ችግር ይሆናል። እና ትንሽ በቃ ደስ የሚለኝ ነገር በቤተ መንግስት በእግር walk ታደርጋለህ ያኔ እንዴ አታደርግም። እና የማይደፈሩ ቦታዎች እንዲደፈሩ ሆኑ። ለምን? ሰዋዊ ናቸው እና ፈሪሃ እግዚአብሔር ያላቸው መሪ ናቸው። ሁለተኛ ውሸታም መሪ አይደሉም፣ እውነታም ናቸው። እግዚአብሔር ረድቷቸው በአሁኑ ሰዓት ወደ ግንባር ሲወጡ ነፍሳቸውን ለኢትዮጵያ ሕዝብ ለመስጠት ወጥተዋል።
ከዚህ የበለጠ ማረጋገጫ የለም። ከዚህ የበለጠ ማረጋገጫ የትም አታገኝም። ቢሮአቸው ቁጭ ብለው ማዘዝ ይችላሉ። ካልተሰራ በአንድ ደብዳቤ እያነሱ ሰውን መቀያየር ይችላሉ። No፣ ያ ግን መፍትሄ አይደለም። መፍትሄው ለምንድን ነው የተገፋ ነው? ምንድን ነው የተፈጠረው? ስለዚህ ጥይት እኔ ለኢትዮጵያ ሕዝብ ጥይትም ይሁን ሞትም ይሁን መጋፈጥ የለብኝም ወይ? አውርቼ ቁጭ ብዬ አንድ ጥይት ሲቀረኝ ድረስ እዋጋለሁ ብዬ ፈርጭጬ ነው መሄድ ያለብኝ እንደነ መንጌ፣ ወይስ ልክ መንጌ እንደቀረበለት የምዕራባውያኖች ፖለቲካ ደረሱ መጡ እዚህ ገቡ ምናምን ተብሎ? Can imagine ጠቅላይ ሚኒስተሩ ከቢሮአቸው የወጡ እኮ ደብረ ብርሃን ሲደርሱ ነው። ሰው ደብረ ብርሃን ሲደርሱ የት ነው የሚሄደው? እንግዲህ ላንተ አልነግርህም። ብዙ ባለሀብት ሀገሩን ለቆ ሄዶ አለ የተባለው ሁሉ ከሄደ በኋላ ነው እኮ የሄዱት። የደህንነት ኃላፊው አቶ ተመስገን ጥሩነህ ተቀላቅለው የሄዱት አብረው ያያቸው core አመራሮች አገሪቱን ወጥረው የሄዱበት ነገር ይኸው። እነዚህ አመራሮች አሁንም መስዋዕትነት ከፍለዋል። ምክትል ጠቅላይ ሚኒስትሩ አገሪቱን እየመሩ፣ can imagine፣ ዲፕሎማሲውን እየመሩ ፊት ለፊት ቁጭ አሉ። ጠቅላይ ሚኒስትሩ ወደ ጦርነት ገቡ። የደህንነት አብሎ ወደ ጦርነት ገቡ። ሁሉም ወደ ጦርነት ገባ። አሳየ። ከዚህ የበለጠ ሚኒልክ ወይም ሌላ የሀገራችን ነፃነታችን ኢትዮጵያነታችን የምንለው እኮ መሪዎች በፈረሳቸው ህዝብህ አመልህን በጉያ ስንቅህን ደግሞ በአህያ ጭነህ ተከተለኝ ብትቀር ማርያምን አልማለድህም ነው አይደል ያሉት። የእኛ ጠቅላይ ሚኒስትር ደግሞ እየወጣሁ ነው ለነፃነታችሁ ተከተሉ ብለው ሄዱ። አየህ፣ በስንት ዓመት ዘመን ላይ ታሪክ ራሱን ደገመ። ጦርነቱ በሸዋ በኩልም ነው ደግሞ የተደገመው። አይ ስለዚህ ጠቅላይ ሚኒስትሩ ጥሩ እድል አግኝተዋል። ህዝቡ እስከ መጨረሻው እንዲያምናቸው ህወሓት የፖለቲከችው ፖለቲካ ሌላ ነገር ለማስመሰል ያደረገችው ስራ ዜሮ እንደሆነ ማሳያ ውጤት ሆኗል እና ሁሉም አመራሮች ግንባር ላይ መገኘታቸው በጣም እንትን አድርጎኛል። የክልል አመራሮች ብታይ የአማራ ክልል ፕሬዚዳንት ግንባር ናቸው። ከዚህ በፊት የአማራ ክልል ፕሬዚዳንት የነበሩት አቶ አገኘሁ ተሻገር ጎንደር እዛው ፊት ለፊቱ ነው የሚገኙት። ሚኒስተር ብለህ የምትላቸው አጠቃላይ የአማራ ሚኒስትሮች ሆነ የሌሎች ሚኒስትሮች፣ የኦሮሚያ ሚኒስትሮች በየግንባሩ ጫፍ ናቸው። ሁልጊዜ የማገኛቸው እነሱን ነው። ይገርመኛል። እና መንግስት የከፈለው መስዋዕትነት ለህዝቡ ትልቅ ነው።
ስሜነህ ባይፈርስ ነኝ። እንግዲህ ባሉበት ቦታ ተገኝቼ ይህንን ቃለ ምልልስ ለመስጠት ፈቃዳቸው መልካም ፈቃዳቸው ስለሆነ በእናንተ በተመልካቾች ስም አቶ ወርቁ አይተነውንም ከልብ ነው የማመሰግነው። አመሰግናለሁ። በሌላ እንግዳ በሌላ ርዕሰ ጉዳይ ሌላ ጊዜ እንገናኛለን። ለዛሬው ቻው፣ አመሰግናለሁ።